بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ባለፈው ሳምንት ባየነው ትምህርታችን ላይ ስለ እስትፍዛዛት ቁረይሽ የቁረይሾች ነገር ፍለጋና ትንኮሳን ነበር ያየነው። ከዚያም አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቂታል ወይ ደግሞ ጂሃድ እንደፈቀደላቸው አይተናል። ከዚህም በተጨማሪ መሰረታዊ ነጥቦችን አይተን ነበረ። ማለት በእስልምና አላህ Subhanahu Wa Ta'ala ጂሃድን ለምንድን ነው የደነገገው? ጂሃድ ለምንድን ነው ያስፈልገው? አንድ ሰው በተለይ ደግሞ አሁን ባለንበት ዘመን አብዛኛዎች እስላም ጠላቶችም ሆነ እስልምና ውስጥ ያሉ ብዙ ሰዎች እስልምና ጂሃድን የደነገገበትን ጽንሰ ሐሳብ ወይም ደግሞ መርህ በትክክል ካለመረዳታቸው የተነሳ የተሳሳተ በጣም መጥፎ ግንዛቤ እናያለን። ስለዚህ ይህን ነገር ለመረዳት ሲባል ሸሪዓ፣ እስላማዊው ሸሪዓ ጂሃድን የደነገገበት መሰረታዊ ነጥቦች ብለን ለምን እንደተደነገገ ምንድነው የሚፈለግበት የሚለውን ነገር አይተናል። እስልምናን በትክክል እንድንረዳ ነው የሚፈለገው ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲራ ማለት ኢስላም ማለት ነው፣ ቁርአን ማለት ነው። መግቢያው ላይ እንዳየነው ህይወታቸው ቁርአን ነው፣ ሙሉ ቁርአን ነው። ቁርአንን ለመረዳት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ታሪካቸው፣ ውሏቸውን ማወቅ ግድ ይለናል። ሲራቸውን ማወቅ ግድ ይለናል። ያ ካልሆነ አንረዳም እስልምና። ጂሃድ በእስልምና የታዘዘው ለምንድን ነው ብለናል። አላህ Subhanahu Wa Ta'ala ቁርአንን ሲያወርድ ቁርአን ማለት መለኮታዊ የህይወት መመሪያ ነው ብለናል። ቁርአን ምንድነው? መለኮታዊ የህይወት መመሪያ ነው። ይሄ ቁርአን አላህ ሲያወርደው ለሰው ልጆች በአጠቃላይ ነው ያወረደው ብለን ለሰው ልጅ በአጠቃላይ እያንዳንዱ ሰው ቁርአን መለኮታዊ የሆነው የአምላክ ቃል ሊደርሰው መብት አለው። እያንዳንዱ ሰው ሁሉም ሙስሊም ማለት አይደለም። ምክንያቱም አስለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ኻስ በሆነው እስልምናን ይላካቸው ማለት ዝርዝር የሆኑ ሸሪዓዎችን ይዘው ነው የመጡት። ይሄ ሸሪዓ ቁርአን ነው የያዘው። ቁርአን መለኮታዊ የህይወት መመሪያ ነው። ይሄ መለኮታዊ የሆነው የህይወት መመሪያ የሰው ልጅን ከጨለማ ወደ ብርሃን የሚያወጣው የሆነውን ይህንን ቁርአን እያንዳንዱ ሰው የማግኘት መብቱ የተጠበቀ ነው። ማንም ሰው ከዚህ መብቱ ፊት ለፊት ሊቆምበት አይገባም። አላህ ለሰው ልጅ ህይወትን የላከው ቁርአን ለሁሉም፣ ለጥቁር፣ ለነጭ፣ ለአረብ፣ ለአጀም የሚባል ነገር የለም። ሁሉም እያንዳንዱ ሰው ቁርአን ሊደርሰው ይገባል። አላህ ለሰው ልጆች ያወረደው መለኮታዊ የህይወት መመሪያ ነውና ይሄን ቁርአን በመልእክተኞች አማካይነት ሲያወርድ ለሰው ልጆች እንዲደርስ ነው። ይህ መለኮታዊ የህይወት መመሪያ እንዳይደርስ ለሰዎች እንዳይደርስ መንገድ የሚዘጉ ኃይሎችን ለማስወገድ ሲባል ጂሃድ ታዘዘ። ወይ ደግሞ ወደ እስልምና በሚደረግ ዳዕዋ እያንዳንዱ ሰው የእስልምናን ጥሪ የእስልምና ዳዕዋ ሊደርሰው መብቱ ነው። ከዚያ በኋላ ማመንና አለማመን የእርሱ መብት ሆኖ ሳለ ማለት ነው። ግን ሊደርሰው መብቱ ነው። ማንም ሰው አይ አንተ አይደርስህም፣ ላንተ እስልምና ወይ ደግሞ ቁርአን የህይወት መመሪያ ላንተ አንተ ጋር ሊደርስ አይገባም ብሎ ወይ ደግሞ አንተ ልታደርስ አይገባም ብሎ መሃል ላይ በዚህ መሃል ግርዶሽ የሚሆንን አካል ለማስወገድ ሲባል ጂሃድ ታወጀ። ይሄ ብቻ አይደለም። የደረሳቸው ሰዎች ቁርአን መለኮታዊ የሆነው የህይወት መመሪያ ከደረሰው በኋላ ይሄንን መመሪያ በህይወቱ ላይ ተግባራዊ እንዳያደርግ የሚከለክሉ ኃይሎች ካሉ እነርሱንም ጭምር ለማስወገድ ማለት ነው። እንዲደርሰው ከደረሰው በኋላ ደግሞ ይሄንን መለኮታዊ የህይወት መመሪያ ቁርአን ያዘዘውን ነገር ተግባራዊ እንዳያደርግ የሚከለክል አካል ካለ እነዚህን ከመንገዱ ላይ ለማስወገድ ምን ታዘዘ? አላህ ጂሃድ አወጀ ማለት ነው። ይሄ ጂሃድ ለዚህ ጽንሰ ሐሳብ የታወጀ ቢሆንም ግን መስፈርቶች አሉት ብለናል። የመጀመሪያው መስፈርት ምንድነው? አቅም፣ ቁድራ ይባላል። የመጀመሪያው መስፈርት አቅም ሲኖርህ ነው ምን የምታደርገው? ይሄንን መንገድ ላይ ያለውን ጋሬጣ፣ መንገድ ላይ ያለውን አመኪላ የምታስወግደው አቅም ሲኖርህ ነው። ምክንያቱም መንገድ ላይ የተጋደመው ቋጥኝ ማስወገድ የማትችል ከሆነ ከእሱ ጋር ብትታገል ዋጋ የለውም። ስትችል ነው፣ አቅሙ ሲኖርህ፣ አቅሙ ሲኖርህ ነው። ያ ጂሃዱ ቢፈቀድም ጽንሰ ሐሳቡ ቢኖርም አቅም ከሌለ ግን ተግባራዊ አይደረግም። አቅሙ ሲኖር ተግባራዊ ይደረጋል። የመጀመሪያው መስፈርት ቁድራ ወይም አቅም ነው። ሁለተኛው መስፈርት ይህንን ሊያዝ የሚችለው ይህንን ትልቅ የሆነውን የእስልምና ትልቁ አካል ይህን ጂሃድ አቅም ከመኖሩ ጋር ተግባራዊ እንዲደረግ የሚያዘው ማን ነው ብለናል? ማን ነው ብለናል? ወልዩል አምር፣ መሪ፣ የኢስላም መሪ፣ የኢስላም ሀገር መሪ የሆነ ሱልጣን፣ አላህ መብት የሰጠው ኡማው ቃል ኪዳን የገባለት መሪ እሱ ሲያዝ ነው። ታህተ ራያ ይባላል። ከባንዲራ ስር መሆን አለበት የግድ ማለት ነው። ይሄ ጂሃድ አሁን የምናየው አላህ ካለ በሚቀጥለው ሳምንት እንገባለን፣ ወደ ጂሃድ ባቦች እንገባለን። ይሄ ነገር በዚህ መልኩ ተፈጻሚ እንዲሆን የሚያዘው ማነው? አቅም ከመኖሩ ጋር የመጀመሪያው አቅም ሆኖ ቀጥሎ ግን የሀገር መሪ መሆን አለበት። የሀገር መሪ ባላዘዘበት ሁኔታ፣ እስላማዊ መሪ ባላዘዘበት ሁኔታ ማንም ሰው ተነስቶ ኡመተል ኢስላምን ሙስሊሞችን ጂሃድ ተነሱ፣ ይሄ ነገር ጂሃድ ነው፣ በጂሃድ ላይ በዚህ ጂሃድ ላይ የሞተ እንዲህ አይነት አጅር ያገኛል፣ እንዲህ አይነት ነገር አለው ብሎ ማንም ይሄንን ኃላፊነት የመውሰድ መብት ሸሪዓ አልሰጠም። ማንም አልሰጠም። ኢላ ምን ካልሆነ ብለናል? ምን ካልሆነ? ምን ካልሆነ? ድንበር ወረራ ካልሆነ በስተቀር። ጠላት ሀገር ከወረረስ ድንበሩ ላይ ያሉ ሰዎች ግዴታቸው ነው። አቅም ካላቸው የመሪው ፍቃድ አይጠብቁም። አገር ከተወረረ ወራሪ ጠላት ከመጣ ድንበር ላይ ያሉ ሰዎች ከሌላው በተለየ መልኩ እነሱ ላይ ዋጅብ ይሆንባቸዋል፣ ግዴታ ይሆንባቸዋል። አቅም ካላቸው ይህንን ጠላት አገር እንዳይወር የመከላከልና አገርን የማዳን ግዴታ በእነሱ ላይ የተጣለ ይሆናል። ከአቅም ጋር የመሪ ፍቃድ አያስፈልጋቸውም ወረራ ከሆነ። ከዛ ውጪ ግን እስላምን ለማድረስ እነዚህ ቅድም ያልናቸውን መንገድ ላይ የተጋረጡትን ኃይሎች ለማስወገድ የሚደረገው ጂሃድ መሪ ሊያዝበት ይገባል። ዓላማው ምንድነው? ሊተኩነ ከሊመቱላሂ ሂየል ዑልያ፣ ላኢላሃ ኢላላህ የበላይ ሊሆን፣ ላኢላሃ ኢላላህ የበላይ ሊሆን፣ የቁርአን መልእክት ለሰው ልጆች ሊደርስ፣ እስልምና በትክክለኛው ትርጉሙ ማለት ነው፣ በላኢላሃ ኢላላህ በሚለው ትርጉሙ ተውሂድ የበላይ ሆኖ ሽርክ ሊጠፋ፣ ይሄ ነው ዓላማው። እነዚህ ነገሮች የግድ ምን ሊሆን ይገባል? አእምሯችን ላይ ሊኖር ይገባል። እኛ ጂሃድ የሚለው መልእክቱ ምንድነው? ሸሪዓ ጂሃድን ለምንድን ነው ያወጀው? ጂሃድ ማለት ምን ማለት ነው? መቼ ነው የሚካሄደው? ማን ነው የሚያዝበት? እነዚህን ነገሮች ጠንቅቀን ልናውቅ ይገባል። ካልሆነ ግን አደጋ ውስጥ ነው የምንገባው። አደጋ ውስጥ የተለያዩ አካላቶች፣ የተለያዩ ቡድኖች የራሳቸውን ዓላማ ሊያሳኩበት ሙስሊሙን ህብረተሰብ እንደ ከብት እየነዱ ሊማግዱት አይገባም። ልንማገድም አይገባም። ጂሃድ ሸርጡ ከተሟላ መስፈርቱ ተሟልቶ አላህ ባዘዘው መልኩ ከሆነ ከሰላት ቀጥሎ ትልቁ ዒባዳ ነው። ትልቁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸርጡ የተሟላለት ጂሃድ አግኝቶ በዚያ ላይ ሸሂድ ለመሆን ያልተመኘ ሰው አሟሟቱ የጃሂልያ ነው ብሏል። ሸርጡ የተሟላለት ገብቷችኋል? ሸርጡ የተሟላለት አላህ ባዘዘው መልኩ እንደዛ አይነት ጂሃድ ኖሮ በዚያ ላይ ህይወቱ እንዲያልፍ ያልተመኘ ሰው አሟሟቱ የጃሂልያ ነው። ላይኖር ይችላል። ምክንያቱም ነገሮች ቅድም እንዳልናቸው ሸርጦቹ መስፈርቶቹ ካልተሟሉ አይኖርም። ግን በማሰብህ ራሱ አጅር ታገኛለህ ማለት ነው። ይሄ ማለት ትክክለኛ የሆነ ሸሪዓዊ ጂሃድ ሲሆን ነው እንጂ ምናልባት የሆነ የፖለቲካ ቡድን ውስጥ ገብቶ ሳይሳካለት ሲቀር በእስልምና ስም ወይ ደግሞ ጋራዥ ከፍቶ ሲከስር ወይ ደግሞ መርካቶ ሱቅ ከፍቶ ሲከስርበት አይ ይሄ አያዋጣኝም የሆነ ነገር ውስጥ ልግባ ብሎ ኡማውን መቀስቀስና ማስነሳት፣ የሆነ ድርጅቱ ሲሰራ ቆይቶ ከድርጅቱ ሲባረር ወጥቶ ኡማውን ለጂሃድ ማሰለፍ ما يمكن أبدا። የለም እንደዚህ አይነት ሸሪዓ እስልምና ጂሃድ በዚህ መልኩ አይደለም። አራቱም አኢማዎች ባብ አድርገውለታል ጂሃድ።
ዝም ብሎ ተራ ሰው ማንም ሰው የሚያወራው አይደለም ማለት ነው። አራቱም ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አህመድ አራቱም ዝርዝር በሆነ ሁኔታ በአራቱም መዝሀብ ላይ ኪታባቸው በእጃችን ላይ ነው ያለው። እያንዳንዱ ሰው ሊያየው ይችላል። ከዚህ ውጪ እነዚህ ራሳቸውን እንደ ሻማ አቅልጠው ለኡማው ብርሃን ትተው የሄዱ ዑለማዎች የእነርሱን መልእክት የእነርሱን ትምህርት እዛ የሆነ ቦታ ላይ አስቀምጠነው አይ እኛንን ሌላ ዛሬ ህግ የምናወጣው ብንል ይሄ ትልቅ አደጋ ነው። ስለዚህ በዚህ መልኩ ልንገነዘበው ይገባል ነው። ስለዚህ ባለፈው ሳምንት አይተናል ማለት ነው። ምንድን ነበረ ላይ የቆምነው? አሰራያ ወል ገዘዋት። ተቀደመ አን ረሱሉላህ ሰለላሁ ዐለይሂ ወሰለም አሳልፈናል። ነብዩ ሙሐመድ እና ሰለላሁ ዐለይሂ ወሰለም ወልሙስሊሚነ ከዛሊክ ሰሃባዎቻቸው ካኑ አኺዚነ ቢልሐይጠቲ ወልሐዘሪ ሚን ቢዳየቲ አምሪሂም ማለት ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሆነ ሰሃባዎችም ከመካ ሙሽሪኮች ጥንቃቄ ላይ እንደነበሩ አይተናል ማለት ነው ባለፈው። ወዛሊከ ቢልሂራሰቲ በመጠበቅ ወልበያቲ መዓ ሲላህ እያንዳንዱ ሰሃባ ከመሳሪያ ጋር ነበር አብሮ የሚያድረው ብለናል። ከዛሊከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይጠበቁ ነበር፣ ተከበው ይጠበቁ ነበር። ምን እስከመጣ ድረስ ምን የሚለው የቁርአን አንቀጽ ወላሁ ያዕሲሙከ ሚነን ናስ አዩሃ ናስ انصرفوا عني قد عصمني الله አሉ። እናንተ ሰዎች ሆይ አላህ ጠብቆኛል፣ በቃ ወደ የቤታችሁ ሂዱ አሏቸው ማለት ሰሃባዎች። እስከዛን ጊዜ ድረስ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይጠበቁ ነበረ ከሙሽሪኮች አደጋ እንዳያደርሱባቸው ማለት ነው። ሙስሊሞችም ምናልባት በተዘናጉበት ሁኔታ ላይ ጥቃት እንዳይደርስባቸው ራሳቸውን በጣም በጥንቃቄ ላይ ሆነው ነበር ሲጠብቁ የነበሩት። ፈለማ ነዘለ አልኢዝኑ ቢልቂታል አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም يرتب البعوث والدوريات العسكرية من يعني الله ፈቀደላቸው በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ጂሃድ ማለት ነው። ቢልቂታል ጂሃድ አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጀመሩ يرتب البعوث ብዑት ማለት የሚልኳቸው ምንድነው የሚባለው? ሮንድ፣ እንደ ሮንድ ማለት ነው። ወይም ደግሞ የሚያጣራ ነገሮችን በደንብ ሄዶ ድንበር አካባቢ የመዲና ዙሪያ ያሉትን ሁኔታዎች የሚጠብቅና እሳቸው የሚልኩትን ነገር ሰርቶ ጠብቆ የሚመጣ። والدوريات العسكرية دورية ማለት ሮንድ ነው የሚባለው። ወታደራዊ የሆነ የተወሰነ አሁን ይመጣልናል፣ ዝርዝሩ ሲመጣልን ይገባናል በበለጠ። دوريات የሚባለው አንዳንዴ ለምሳሌ አሁን ፖሊስ አለ አይደል፣ ማታ ማታ ቅኝት የሚያደርጉ የተወሰነ በ group የሚወጣ ሰራዊት ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ድሮ አብዮት ጥበቃ የሚባል ምናምን ይሄ دورية ይባላል። ይሄ በዚህ መልኩ ቅኝት የሚያደርግ ማለት ነው፣ ሁኔታዎችን የሚቆጣጠር። ويؤمر عليها أحدا من أصحابه ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ በሚልኳቸው ሰዎች ውስጥ አንዱን አሚር ያደርጉታል። አንዱን ማለት ነው። የዛ 10 ሰው ይሁን 60 ሰው 100 ሰው ይሁን አንድ ሰው አሚር አድርገው ነበር የሚልኩት ማለት ነው። وهي المسمى بالسرية ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 20 ሰዎች ሊሆኑ ይችላሉ፣ 30 ሰዎች ሊሆኑ ይችላሉ። አንድ ሰው አሚር አድርገው ሂድና የሆነ እስኪ ቃኝተህ የጠላትን እንቅስቃሴ መዲና ዙሪያ ላይ ያሉትን ሁኔታዎች አጣርተህ እና ማለት ተብሎ የሚላከው ሰሪያ ይባላል። ይሄ ከሰሃባዎች ውስጥ አንዱ አሚር ተደርጎ ከተላከ ማለት ነው። ይሄ ምን ይባላል? ሰሪያ። ወሩበማ ኸረጀ ፊሃ ቢነፍሲሂ አንዳንዴ ደግሞ ራሳቸው የተወሰኑ ሰሃባዎችን ይዙና ራሳቸው ይወጡ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ራሳቸው ሲወጡስ ምን ይባላል? ወሂየ አልሙሰማ ቢልገዝዋ ራሳቸው ሲወጡ ገዝዋ ይባላል። እሳቸው ራሳቸው መሪ ሆነው ከወጡበት ሌላ ከሰሃባዎች አንዱ ኃላፊ ሆኖ አሚር ተደርጎ ከተላከ ምን ይባላል ብለናል? ሰሪያ ይባላል። ናም ወካነ አልመቅሱዱ ከዚህ ምንድን ነበር የሚፈለገው? አንደኛ استكشاف حركات العدو የጠላትን እንቅስቃሴ መቆጣጠርና ማወቅ ለሙስሊሞች ግልጽ ማድረግ ማለት ነው። ለመዲና ላሉ ሙስሊሞች የጠላት ሁኔታ ወተአሚን አጥራፍ المدينة የመዲናን ዙሪያ ሰላም ማድረግ ከጠላት ድንገተኛ ወረራ መጠበቅ ማለት ሙስሊሞች ባልተዘጋጁበት ሁኔታ ድንገት ጠላት መጥቶ እንዳይወራቸውና አደጋ እንዳያደርስባቸው ለማድረግ። ሁለተኛ الضغط على قريش بالتعرض لقوافلهم حتى يشعروا بالخطر على تجارتهم وأموالهم وأنفسهم። ሁለተኛው ደግሞ ዓላማ ይሄ ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሲልኩ የነበሩት ለምንድን ነው? ቁረይሾች አደጋ ውስጥ እንዳሉ እንዲገባቸው ለማድረግ እንዲያውቁ። አሁን ሙስሊሞች ላይ የሚያደርሱት ስቃይ ከዛ በፊት የነበረው ነገር በቀላሉ አሁን አልሐምዱሊላህ መዲና ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሀገር ይዘዋል፣ ሰሃባዎች ሀገር ይዘዋል፣ ተደላድለው ነው ያሉት። ስለዚህ አሁንም እንደፈለጉ ሙሽሪኮች ይሄንን የአላህ ዲንን ለማድረስ የሚደረገውን እንቅስቃሴ የመግታት አቅም እንደሌላቸው እንዲያውቁ፣ ሙስሊሞች አቅም እንዳላቸው አሁን መዲናንም ሆነ ዲናቸውን መጠበቅ የሚችሉበት ደረጃ ላይ እንደደረሱ እንዲያውቁ ለማድረግ። كذلك بالتعرض ማለት በመጋፈጥ لقوافلهم ለንግድ ቡድናቸው ወደ ሻም የሚሄደው የነበረውን حتى يشعروا እስኪ እንዲያውቁ بالخطر አደጋ ላይ አሃ ብለው እነዚህ ሰዎች ለካ እንዲህ አይነት ደረጃ ላይ ደርሰዋል እንዴ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር እዚህ ደረጃ ደርሰዋል ብለው እንዲያስቡ እንዲያደርጓቸው፣ على تجارتهم በንግዳቸው፣ أموالهم وأنفسهم በገንዘባቸውም በነፍሳቸውም አደጋ ላይ እንዳሉ እንዲያውቁ ለማድረግ። فإما أن يفيقوا عن غيهم ከዚያ በኋላስ ወይም ሙሽሪኮች ካሉበት የጥመት ሰመመን እንዲነቁ ማድረግ፣ ምን እንዲሆኑ እንዲሰልሙ ማለት ነው። ከተሳካ ይሄ ويسالموا المسلمين ويتركوهم على حريتهم في نشر الإسلام والعمل به ከሙስሊሞች ጋር ሰላም ፈጥረው ሙሽሪኮቹ ሙስሊሞችን መዲና ላይ እምነታቸውን ዲናቸውን አላህ የላካቸውን መልእክት በሰላም እንዲያደርሱ እድል መስጠት፣ ምንም ለእነርሱ ወደ እነሱ ሳይመጡባቸው ማለት ነው። وهذا ይሄኛው غاية ما كان يتمناه المسلمون ይሄ ሙስሊሞች ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ሆነ ሰሃባዎች በጣም ሲፈልጉት የነበረው ይሄንን ነበረ። أو يختاروا طريق الحرب ወይ ደግሞ ጦርነት እንዲመርጡ የመካ ሙሽሪኮች ከሙስሊሞች ጋር والقتال فيخسروا أولا طريق تجارتهم ጦርነት ከመረጡ በመጀመሪያ ደረጃ የሚያጡት ምንድነው? ወደ ሻም ያደርጉት የነበረው የንግድ እንቅስቃሴያቸው ይቆምባቸዋል። ይህንን ይከስራሉ ማለት ነው። ለምን? لأنها كانت تمر بأطراف المدينة ምክንያቱም በመዲና ዙሪያ ነበር የሚሄዱት ወደ ሻም፣ በመዲና ዳር ነበር እየሄዱ የነበሩት ማለት ነው። ይሄ እንቅስቃሴያቸው የንግድ እንቅስቃሴያቸው የሚካሄደው መመላለሻው የመዲና ጠረፍ ነው፣ ጫፍ። ስለዚህ ጦርነት እናነሳለን ካሉ የመጀመሪያው አደጋ በንግድ እንቅስቃሴያቸው ላይ ይሆናል። ويلقوا ثانيا جزاء شرهم وعدوانهم بإذن الله ونصره لعباده المؤمنين። በሁለተኛ ደረጃ ደግሞ አላህ ለሙስሊሞች እርዳታ ሰጥቷቸው ጭራሽ እነርሱን ራሳቸውን ማለት ነው በጂሃድ መካን ለቀው ወይ ደግሞ መካን ለሙስሊሞች እንዲያስረክቡ ይህን ደግሞ አላህ ያደርጋል።
وهذا الذي وقعت الإشارة إليه في كلام الله سبحانه وتعالى مرارا ይሄኛውን ነው በጣም ብዙ የቁርአን አንቀጾች ላይ አላህ የገለጸው ማለት ነው። ሙስሊሞችን እንደሚረዳ፣ ከሃዲያኖችን የበታች እንደሚያደርግ፣ በዱንያ ላይ የውርደት ካባ እንደሚያለብሳቸውና ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ተከታዮቻቸውን አላህ እንደሚረዳቸውና የበላይ እንደሚያደርጋቸው በጣም በብዙ የቁርአን አንቀጾች ላይ ገለጸው። ስለዚህ ይሄኛው ነበር። ሶስተኛው عقد مواثيق التحالف፣ ሶስተኛው ደግሞ ስምምነት መፈራረም ከማን ጋር? أو عدم الاعتداء ወይ ደግሞ ጠላትነት እንዳይኖር مع قبائل أخرى ከሌሎች የአረብ ጎሳዎች ጋር፣ ከቁረይሾች ጋር ሳይሆን በመዲና ዙሪያ ካሉ ከሌሎች ጎሳዎች ጋር የሰላም ስምምነት ማድረግ። አራተኛ إبلاغ رسالة الله፣ በአራተኛ ደረጃ ደግሞ አላህ ያዘዘውን እስልምናን ለሰዎች ማድረስ። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ وما أرسلناك إلا رحمة للعالمين ለዓለማት በእዝነታችን ልከናል ብሏቸዋል። ስለዚህ ለዓለም ነው መድረስ ያለበት የእሳቸው ሪሳላ። እስልምና ለዓለም ነው የሚደርሰው፣ የተላከው ለዓለም ነው። ቁርአን አላህ ለዓለም ነው የላከው። ይህን ማድረስ ونشر دعوة الإسلام قولا وعملا እስልምናን በንግግርም በተግባርም ለዓለም ማድረስ ነው። وأول سرية بعثها رسول الله صلى الله عليه وسلم የመጀመሪያው ቡድን የላኩት ነብዩ ይሄ ሰሪያ የሚባለው سرية تسمى بسيف البحر፣ سيف البحر ወደ ባህር ዳርቻ የተላከ ነው። ባህር አልአሕመር ወደ ቀይ ባህር ዳርቻ የተላከ ቃኝ ቡድን ማለት ነው። ይሄኛው ነበር ነብዩ መጀመሪያ የላኩት። بعثها في رمضان في السنة الأولى من الهجرة በአንደኛው ዓመት በሂጅራ አቆጣጠር የመጀመሪያው ወር ላይ ነበረ የላኩት። የመጀመሪያው ወር ምን ይባላል? የመጀመሪያው ወር ምን ይባላል? በሂጅራ አቆጣጠር ምን ይባላል? ሙሐረም። የመጀመሪያው ወር ሙሐረም ይባላል። نعم። وأمر عليها ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማንን አሚር አደረጉ? عمه حمزة بن عبد المطلب። የመጀመሪያውን ሰሪያ ሐምዛን አሚር አድርገው ነው የላኩት። ሐምዛ ኢብን አብዱል ሙጠሊብ። وكان قوامها 30 رجلا من المهاجرين ወደ 30 የሚሆኑ ሰሃባዎች ነበሩ ከሙሃጅሮች ነበረ። ለምንድን ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእነዚህ ሙሃጅሮችን የሚልኩት? የመካ የመዲና ሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አቀበተል ኡላም ይሁን አቀበተ ሳኒያ ላይ ቃል ኪዳን ሲገቡላቸው መዲና ላይ ሊጠብቋቸው ነው ቃል የገቡላቸው። መዲና ላይ ማንም እንዳይነካቸው ልጆቻቸውን፣ ሚስቶቻቸውን፣ ራሳቸውን ከሚጠብቁበት ነገር ሊጠብቋቸው ነው። አሁን ያለው ነገር ግን ከመዲና ውጪ እየተደረገ ስለሆነ አንሳሮችን አልጨመሩም ነብዩ። አንሳሮች መዲና ላይ ሙስሊሞችም ሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥቃት እንዳይደርስባቸው ሊከላከሉ ነው ቃል የገቡት። አሁን ሙሃጅሮችን ነው እየላኩ ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። نعم وقد واصلوا سيرهم حتى بلغوا إلى سيف البحر ቀይ ባህር ዳርቻ እስኪደርሱ ድረስ ማለት ነው ቀጠሉ። من ناحية العيس ዒስ በሚባለው በኩል ማለት ነው። واعترضوا عيرا لقريش እዛ የቁረይሾችን የንግድ ቃፊላ አገኙ። قادمة من الشام ከሻም የምትመለስ عليها أبو جهل በእነርሱ በኩል ደግሞ በቁረይሾች በኩል ይህንን የንግድ group የሚመራው ማን ነው? አቡ ጀህል ነው። في 300 رجل 300 ሰው ነው እየመራው ያለው ያንን የንግድ ቡድን ማለት ነው። ግመሎች ንግድ ላይ እነዚህ የተጫነው ነገር በጣም ትልቅ የመካ ባለሀብቶች ሀብታቸው በለው ዛሬ በመርከብ እንደሚጫነው ንብረት ማለት ነው። በጣም ትልቅ የሆነ ግዙፍ ሀብት ነው የሚንቀሳቀሰው። አቡ ጀህል ከ300 ሰዎች ጋር ነው ምን እየመጣ ያለው። ሐምዛ ከስንት ሰው ጋር ነው የወጣው? ከ30 ሰው ጋር። طيب ስለዚህ ምን ሆነ? فاصطف الفريقان ተገናኙ። አቡ ጀህልና ሐምዛ ማለት ነው መንገድ ላይ وكاد يقع القتال በመካከላቸው ጦርነት ሊከፈት ሆነ። አቡ ጀህልም አቡ ጀህል ነው፣ ሐምዛም ሐምዛ ነው። ይተዋወቃሉ። ሁለቱም የቁረይሽ ጀግኖች ናቸው። ተገናኙ። لكن توسط ሙጅዲ ኢብን አምር አልጁሃኒ ነገር ግን በመካከላቸው ሙጅዲ የሚባል ሰው ጣልቃ ገባና አይ ይሄ ነገር መሆን የለበትም መከሰት የለበትም። አስለን ሐምዛ ለጦርነት አልነበረም የተላከው። ለምንድን ነው የተላከው? እንቅስቃሴውን እንዲያጣራ ያለውን እንቅስቃሴ ምን ይመስላል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የራሳቸው የሆነ ስትራቴጂ አላቸው፣ የራሳቸው ፕሮግራም አላቸው። ግን ያው ሐምዛም መጣበትና አደጋ ሊፈጠር ነበር። አይ ተው ይሄ ነገር አያስፈልግም ብሎ መሃል ላይ ገባ። فانصرف الفريقان ሁለቱም መርሐባ ብለው ተለያዩ። ሐምዛም ወደ መዲና ተመለሰ፣ አቡ ጀህልም የንግድ ቃፊላውን እየመራ ወደ መካ ሄደ ማለት ነው። كانت هذه السرية أول عمل عسكري في تاريخ الإسلام። ይሄ የመጀመሪያው በእስልምና ውስጥ የመጀመሪያ ምን አይነት ነው? ያኒ ወታደራዊ እንቅስቃሴ ነበር ማለት ይቻላል። ወታደራዊ እንቅስቃሴ በእስልምና የመጀመሪያ ጊዜ የተደረገ። وكان لواؤها أبيض ለሐምዛ የተሰጠው ባንዲራ ነጭ ነበር የዛን ጊዜ ማለት ነው። وهو أول لواء عقد في تاريخ الإسلام ለመጀመሪያ ጊዜ በአላህ መንገድ ላይ የተያዘ ባንዲራ ነበር ሐምዛ ይዞት የወጣው ማለት ነው። وحمل اللواء أبو مرثد كناز ابن حسين الغنوي يعني አቡ መርሰድ አልገነዊ የተባለ ሰሃቢይ ነበር የያዘው ይሄንን። ثم تتابعت البعوث والسرايا ከዚያ በኋላ በጣም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያከታተሉ ላኩ። فأرسل في شوال عبيدة بن الحارث في 60 رجلا من المهاجرين إلى بطن رابغ። ከዚያ በኋላ ደግሞ አቡ ዑበይዳ ኢብን አልሓሪስ የተባለውን ሰሃቢይ አሁንም ሙሃጅር ነው፣ ከ60 ከሚሆኑ የሙሃጅር ሰሃባዎች ጋር ላኩት በጥነ ራቢግ ወደሚባል ቦታ። فلقي أبا سفيان وهو في 200 رجل አቡ ሱፊያንን አገኘው 200 ሰው አሁንም የንግድ ግሩፑ 200 ሰው እየመራው ማለት ነው። فوقع الترامي دون القتال በሁለቱ መካከል በአቡ ኡበይዳና በአቡ ሱፊያን በሁለቱ በሙስሊም ቁረይሽ ሙሽሪኮች መካከል በቀስት የመወራወር ነገር ተጀመረ። ከዚያ በኋላ ወደ ጦርነት ሳይቀየር خلاص የሆነ መልእክት ተላልፈዋል ማለት ነው። አሁን ምንድነው የተፈለገው? መጀመሪያ ምን ብለናል? ቁረይሾች ምን እንዲያውቁ ነው? የመካ ሙሽሪኮች አደጋ ላይ መሆናቸው፣ ሙስሊሞች የሆነ ደረጃ ላይ እንደደረሱ። አሁን خلاص ሙስሊሞቹ አለን እያሉ ነው ማለት ነው። መልእክት እያስተላለፉ ነው። ስለዚህ የቀስት ውርወራ ተደረገና አሁንም አቡ ሱፊያንም ወዴት ሄደ? ወደ መጣበት ወደ መካ። كذلك أبو عبيدة ወደ መዲና። ثم أرسل في ذي القعدة سعد بن أبي وقاص في 20 رجلا من المهاجرين إلى الخرار قريبا من رابغ فلم يلق كيدا። ከዚያ በኋላ ደግሞ ሰዓድ ብን አቢ ወቃስን ላኩት ከ20 ሰዎች ጋር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ቅድም አቡ ዑበይዳ ወደ ሄደበት አካባቢ ነገር ግን እነሱ ምንም ነገር ሳይደርስባቸው ተመልሰው ወደ መዲና መጡ። ثم خرج رسول الله صلى الله عليه وسلم بنفسه إلى الأبواء أو ودان في سفر سنة الثانية من الهجرية في 70 رجلا من المهاجرين. ከዚያ በኋላ ነብዩ መሐመድ صلى الله عليه وسلم ከ70 ሙሃጅሮች ጋር ሆነው ራሳቸው ወጡ። ነብዩ መሐመድ صلى الله عليه وسلم እስኪ ደግሞ አሁን እኔ ያለውን ነገር ልይ ብለው ወጡ ማለት ነው። فلم يلقى أحدا ማንም አላገኙም መንገድ ላይ። وعقد ميثاق الآمان والتناصر مع عمرو بن مخشى الضمري። ከዚያ ዱመር ከሚባሉ ጎሳዎች ጋር ነብዩ መሐመድ صلى الله عليه وسلم ከአምር መኽሸ ከሚባል ሰው ጋር የስምምነት ውል ወይ ደግሞ ጠላትነት እንዳይኖር፣ እነርሱ ለማንም እንዳያግዙ፣ በሙስሊሞች ላይ ለጠላት እንዳያግዙ ስምምነት ተፈራርመው መጡ ነብዩ መሐመድ صلى الله عليه وسلم። وكانت أول غزوة خرج لها رسول الله صلى الله عليه وسلم። ይሄኛው ደግሞ የመጀመሪያ ገዝዋ ነው ነብዩ መሐመድ صلى الله عليه وسلم ራሳቸው የወጡበት ማለት ነው። ثم خرج إلى بواط من ناحية رضوى። ከዚያ እንደገና ደግሞ በዋጥ ወደሚባል ቦታ ወጡ። وفي ربيع الأول፣ ረቢዕ الأول ላይ سنة الثانية في 200 من المهاجرين فلم يلق أحدا። አሁን ደግሞ በጣም ብዙ ሰራዊት ይዘው ወጡ ነብዩ መሐመድ፣ ብዙ ያኒ ሰሃባዎች ወደ 200 የሚሆኑ ማለት ነው። አሁንም ማንንም አላገኙም። وفي نفس الشهر أغار كرز ابن جابر الفهري على مراعي المدينة وساق بعض المواشي فخرج صلى الله عليه وسلم في طلبه إلى صفوان من ناحية بدر። አንድ ሰው በዛው በረቢዕ አልአወል ላይ ኩርዝ ኢብን ጃቢር አልፍህሪ የተባለ ሰው هذا ሙሽሪክ ይመጣና على مراعي المدينة፣ መዲና ላይ ያሉ በመዲና ዙሪያ እየተጠበቁ የነበሩ ግመሎችና ከብቶች ያሉበት የሚጠበቁበት፣ እነሱ በብዛት በሚጠበቁበት ቦታ ላይ ድንገት መጥቶ ወረራ አካሄደና እየነዳ ሄደ። وساق بعض المواشي እየነዳ ሄደ ማለት ነው። فخرج رسول الله صلى الله عليه وسلم في طلبه፣ ነብዩ መሐመድ صلى الله عليه وسلم ከሰሃባዎች ጋር ሆነው ወጡ ራሳቸው ይሄን ሰውዬ ለመፈለግ። ቶሎ ደረሳቸው ያለው ነገር ሲሰሙ ወጡ። إلى صفوان من ناحية بدر፣ በበድር በኩል ሰፍዋን ወደሚባል ቦታ في 70 رجلا من المهاجرين፣ 70 ሰሃባዎችን ይዞ ከሙሃጅሮች። ولكن كرزا أفلت ونجح في الفرار። ነገር ግን ይሄ ኩርዝ የነዳቸውን ከብቶች ትቶ ነብዩ መሐመድ صلى الله عليه وسلم ከሰሃባዎች ጋር እየመጡ መሆናቸውን ሲያውቅ አመለጠ፣ ሳይደርሱበት ጠፋ፣ አመልጦ በዛው ጠፋ። وهذه الغزوة تسمى بغزوة بدر الأولى። ይህኛው የበድር ገዝወት በድር ይባላል። የመጀመሪያው ወደ በድር የሚደረገው እንቅስቃሴ ምክንያት የሆነው ይሄ ነበረ። ثم خرج في جماد الأولى أو الآخرة سنة ثان إلى ذي العشيرة في 150 أو 200 من المهاجرين። ከዚያ ደግሞ ነቢዩ መሐመድ صلى الله عليه وسلم አሁንም በጀማደል ኡላ ወይም ደግሞ ጀማደል አኺራ ሁለተኛው ዓመት ማለት ነው፣ ዓመተ ሂጅሪያ ዚል ዓሺራ ወደ ተባለ ቦታ 150 ወይም 200 ከሚሆኑ ሙሃጅሮች ጋር። እስካሁን ድረስ ተመልከቱ፣ ከነቢዩ መሐመድም ጋር ሆነ ከሌሎች ሰሃባዎች ጋር እየወጡ ያሉት ማን ናቸው? ሙሃጅሮች ናቸው። አንሳሮች የሉበትም። ምክንያቱም ነቢዩ መሐመድ صلى الله عليه وسلم አንሳሮችን በዚህ ላይ ማሳተፍ አልፈለጉም፣ ቃል ኪዳናቸው መዲና ውስጥ ስለሆነ ማለት ነው። نعم፣ ከዚያስ يعترض عيرا لقريش ذاهبة إلى الشام፣ ወደ ሻም የሚሄድ የሙሽሪኮች የመካ ሙሽሪኮች የንግድ group እንዳለ ሰምተው ነበረ። እሱን ምን ሊያደርጉ ሊቆጣጠሩ፣ ولكنها فاتته قبل أيام፣ ነገር ግን ከተወሰኑ ቀናቶች በፊት አልፈው ሄዱ፣ ነቢዩ መሐመድ صلى الله عليه وسلم ሳይደርሱ ማለት ነው። وعقد ميثاق مع عدم العدوان مع بني مدلج፣ በኒ ሙድለጅ ከሚባሉ ጎሳዎች ጋር አሁንም ሌላ እድል አገኙ። ምን? እነዚህ በኒ ሙድለጆች በሙስሊሞች ላይ ከማንም ጋር ስምምነት እንዳይፈጥሩ፣ ማንንም እንዳያግዙ ከነቢዩ መሐመድ ጋር صلى الله عليه وسلم ስምምነት ተዋውለው መጡ ማለት ነው። ثم بعث في شهر رجب سنة ثان من الهجرية عبد الله بن جحش الأسدي إلى نخلة بين مكة والطائف። ከዚያ አብዱላህ ብን ጃሕሽ የተባለ ሰሃቢ ወደ ነኽላ የሚባል ቦታ ላኩት። ነኽላ ማለት በጣይፍና በመካ መካከል ያለ ቦታ። في 12 رجلا من المهاجرين፣ ከ12 የሙሃጅር ሰሃባዎች ጋር አብዱላህ ብን ጃሕሽን ላኩት ነብዩ መሐመድ صلى الله عليه وسلم። ምንድነው? አሁንም ቅኝት ነው የተሰጠው የቤት ስራ። ምን አደረገ? ليأتوا بخبر عير لقريش፣ የቁረይሾች የንግድ እንቅስቃሴያቸው ምን እንደሆነ፣ የሚገባም ካለ የሚወጣም ካለ አይታችሁ ነው ተብለው ተላኩ። ከዚያስ لكنهم هاجموا عليها ነገር ግን አብዱላህ ብኑ ጀይሽ ማንን ያገኛል? የቁረይሾች የንግድ ቡድን ሲመጣ አየ። አረ ይሄማ እንደዚህ አይናችን እያየ እንደው ዝም ብለናቸው ሊገቡ ነው? አይገቡም። ስለዚህ ምን ማድረግ አለብን? እነሱ እኛን ንብረታችንን ዘርፈው ከመካ ከምንወዳት ሀገራችን አባረውን የለም? አዎ አንተዋቸውም ይልና ምን ያደርጋል? ጥቃት ይከፍታል በእነሱ ላይ አብዱላህ ብን ጃህሽ
በመካ እንትኖች ላይ ማለት ነው። በእነዚህ በቁረይሽ የንግድ ቃፊላ ላይ ፈቀተሉ ረጁለን አንድ ሰው ገደሉ፣ ወአሰሩ اثنين
ሁለት ሰዎችን ማረኩ። ወሳቁል ኢር የንግድ ቃፊላውን በሙሉ እየነዱ ወደ መዲና ይዘው መጡ። ሁለት ሰው ማርከው አንድ ሰው ገለው የቁረይሾችን የንግድ ሀብታቸውን እንዳለ እየነዱ በግመል የተጫነውን ይዘው መጡ። ወገዲበ ረሱሉላህ ሰለላሁ ዐለይሂ ወሰለም አላ ዛሊክ የአላህ መልእክተኛ በጣም ተቆጡ። አልፈልግም።
ወለም የርደ ቢሂ ምንም አልወደዱትም፣ ይሄን ነገር አልተቀበሉም። ፈአጥለቀ አልአሲረይኒ ወአዳ ዲየተ አልመቅቱል
ሁለቱን ምርኮኞችን ሂዱ አሏቸው፣ ለቀቋቸውና የተገደለውን ሰው ካሳ ከፈሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተገደሉትን የአንዱን ሰው ካሳ ከፈሉ። እነዚህ ሁለቱን ደግሞ ምርኮኞች ለቀቋቸው፣ ሂዱ ሂዱ አሏቸው። ለምን
ነበረ? ወካነ الحادث في آخر يوم من رجب
ይሄ ነገር የተከሰተው የረጀብ ወር የመጨረሻ ቀን ላይ ነበረ። የረጀብ ወር ረጀብ ወር ምንድነው? ረጀብ ወር የተከበረው ወር የረጀብ ወር ማለት የተከበረ ወር ነው። በዚህ ወር ዙልቀይዳ፣ ዙልሂጃ፣ ሙሐረም እና ረጀብ በእነዚህ ወራቶች እንኳን ሙስሊሞች አይደሉም ሙሽሪኮች ራሳቸውን ቢሆኑ መጋደልም ሆነ ምንም አይነት ወንጀል መስራት አይቻልም። ይሄ መጀመሪያውን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በፊት የሚታወቅ ነው። ይሄ ሙሽሪኮችም ይሄን አያደርጉም። እነዚህን ወሮች ያከብሯቸዋል። ስለዚህ በዚህ ወር ውስጥ አንደኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። እስልምና የአላህ ዲን ነው። አላህ እርም ያደረገውን አላህ ክልክል ያደረገውን ነገር ከምንም በላይ ክልክል ያደርጋል እስልምና። አሁን ምን አገኙ? የመካ ሙሽሪኮች ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም እስልምናን የሚተቹበት ነገር አገኙ። እስልምና የውሸት እምነት ነው የሚሉበት። ምክንያቱም አላህ ያከበረውን ወር ሰው በመግደል አረከሱት ብለው የእሳቸውን ዳዕዋ የሚመቱበት የእሳቸውን እስልምና የሚያንቋሽሹበት ነገር ስላገኙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም አልተመቻቸው፣ በጣም ተበሳጩ።
فأثار المشركون ضجة بأن المسلمين انتهكوا حرمة الشهر الحرام.
ሙሽሪኮች መካ ላይ ይህንን ሲሰሙ ላ ኢላሃ ኢላላህ ቀውጢ ፈጠሩ። ይኸው ሙስሊሞች አላህ ያከበረውን ወር አረከሱት፣ ሰው ገደሉበት። ሙሐመድ ነብይ ነኝ እያለ የአላህ መልእክተኛ ነኝ እያለ አላህ ክልክል ያደረገውን ነገር ክልክል እናደርጋለን እያለ ነገር ግን ይኸው በተከበረው በረጀብ ወር ውስጥ እነሱ ይኸው ሰው ገደሉበት፣ ደም አፈሰሱ። هذه ሙሲባ በጣም ከባድ አደጋ ነበር። 29ኛው ሌላ ነው። በዚህ ወር መጋደል በወሩ መጋደሉ ክልክል ነው፣ ሐራም ነው፣ ያውቃል፣ እሱም ያውቃል እኮ። ነገር ግን ነገ ምን ሊሆን ነው? ሊያልቅ ነው። የረጀብ ወር ያልቃል። ነገር ግን ምን ይሆናል? አብደላህ ብን ጃህሽ እስከ ነገ ድረስ ቢጠብቅ ወሩ ያልቃል አይደለ? ወሩ አልቆ ምን ይሆናል? የተከበረው ወር አልቆ normal عادي ወር ይመጣል ይገባል። ነገር ግን ምን ይሆናል? ያመልጣሉ፣ ያመልጣሉ። ማን ቁጭ ብሎ ይጠብቀዋል እሱን? እንዴ የመካ ሙሽሪኮች የተከበረው ወር አልቆ አብደላህ ብን ጃህሽ እስኪገላቸው ድረስ ቁጭ ብሎ ሊጠብቁት ነው እንዴ? አይጠብቁትም። ስለዚህ ምን ሊሆን ነው? ሊያመልጡ ነው። የፈለገው ይሁን እንጂ ማምለጥማ የለባቸውም ብሎ ነው አብደላህ ብን ጃህሽ ይሄንን እርምጃ የወሰደው ማለት ነው። ያውቃል የተከበረው ወር መሆኑ፣ ሙሽሪኮችም ይሄንን ስም የማጥፋት ዘመቻ እንደሚያደርጉም ያውቃል። ግን ውስጣቸው ያለው የሙሽሪኮች ያደረሱባቸው በደል፣ በእስልምና በዲን ላይ እየሰሩት ያለው ነገር ግፍ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማሰቃየታቸው፣ ሰው እየገደሉ ከሀገር ማባረራቸው፣ ይሄ ሁሉ ነገር እየሰሩ የእነርሱ ወንጀል መቼስ ይሄንን እንዴት ዝም ብዬ አልፋለሁ በሚል ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ላ ይሄ ትልቅ በር ተከፈተላቸው ለሙሽሪኮች። አልጣ ይሄ ምን ይባላል? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር የጠሉበት ለምንድን ነው? እነዚህ ሰዎች እነርሱን መግደል ወይ ደግሞ ቃፊላ የንግድ ቃፊላቸውን መማረኩ ተጠልቶ አይደለም። ለምንድን ነው ግን የሚያመጣው መፍሰዳ የበለጠ ስለሆነ ከሚገኘው ጥቅም የሚመጣው መፍሰዳ ምን ስለሆነ የከፋ ነው። ለምን በዲን ላይ እነርሱ በዳዕዋው ላይ ነው ዘመቻ የሚያደርጉት፣ ዳዕዋውን ነው የሚመቱ፣ ለመምታት ይጠቀሙበታል። ስለዚህ የአላህ መልእክተኛ ይሄ ነገር በጣም አስቆጣቸው። አላህ Subhanahu Wa Ta'ala የቁርአን አንቀጽ አወረደ። ምን አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ፈአንዘለላሁ يسألونك عن الشهر الحرام قتال فيه። ያ ሙሐመድ አላቸው አላህ ስለተከበረው ወር በዚያ ውስጥ ስለመጋደል ይጠይቁሃል። የመካ ሰዎች ይጠይቁሃል። እንዴ የተከበረው ወር በተከበረው ወር ውስጥ ደም ማፍሰስ ይቻላል እንዴ? ሰው መግደል ይቻላል ወይ ብለው ይጠይቁሃል። يسألونك عن الشهر الحرام قتال فيه። ምን አላቸው አላህ? قل قتال فيه كبير፣ አይደለም አይቻልም ብለህ በላቸው። በተከበረው ወር ውስጥ ደም ማፍሰስ፣ በተከበረው ወር ውስጥ መጋደል ትልቅ ኃጢአት ነው፣ ትልቅ ወንጀል ነው በላቸው። ትልቅ ከቢር ናም። ይሄ በጣም ትልቅ ትምህርት ይሰጠናል። ሐቅ ሐቅ ነው ማንም ቢለው ማለት ነው። ግልጽ አለ። አላህ ምን አደረገላቸው ለመካ ሙሽሪኮች? አጸደቀላቸው። ምን መሆኑን? በተከበረው ወር ውስጥ መጋደል ይቻላል ወይ? ይቻላል? አይቻልም። ሙስሊሞች ቢሰሩትም ወንጀል ማንም ይስራው ማንም ወንጀል ነው። ለእከሌ ተብሎ ወንጀል ወንጀል አይደለም አይባልም። ግልጽ አለ። ማንም ይስራው ወንጀል ወንጀል ነው። ወንጀልነቱ አንተ የምትጠላው ሰው ወይ ደግሞ የሆነ ጠላትህ የሆነ ሰው አንተ የሰራኸውን ስህተት ሲነግርህ ልትቀበለው ይገባል። ኢናዳ አያስፈልግም ማለት ነው። አላህ ምን አደረገላቸው? አጸደቀላቸው። يسألونك عن الشهر الحرام قتال فيه قل قتال فيه كبير። አይ አይቻልም፣ ከባድ ኃጢአት ነው። በተከበረው ወር ውስጥ ሰው መግደል ሐራም ነው በላቸው አለ አላህ። ከዚያስ وصد عن سبيل الله። ይሄ ሙስሊሞች ምን አድርገዋል? በተከበረው ወር ላይ ምን አድርገዋል? ሰው ገለዋል። ምንድነው በላላቸው አላህ? ምንድነው በላላቸው? ኃጢአት ነው፣ ወንጀል ነው በላቸው። እኛ ወንጀል ሰርተናል ሙስሊሞች፣ እሺ ወንጀል ሰርተናል። በተከበረው ወር ውስጥ ሐራም ነገር ሰርተናል። ከባድ ከሆኑ ወንጀሎች ውስጥ ሰርተናል። እናንተስ وصد عن سبيل الله፣ የእናንተ ወንጀል ደግሞ ከአላህ መንገድ ላይ ሰዎችን ማገድ፣ ከአላህ ዲን ላይ ሰዎችን ማገድ። وصد عن سبيل الله፣ በአላህ መንገድ ላይ ቆማችሁ ሰው አላህ ለሰው ልጆች የህይወት መመሪያ እንዲሆን ያወረደውን ቁርአን እስልምና እንዳይቀበል፣ ዳዕዋ እንዳይደረግለት፣ የህይወት መመሪያ ወደ እርሱ እንዳይደርስ፣ ቁርአን እንዳያገኝ صد عن سبيل الله መንገድ ዘግታችኋል። አንድ وكفر به ሁለተኛ ወንጀላችሁ በአላህ ክዳችኋል። እናንተ የእናንተ ወንጀል والمسجد الحرام وإخراج أهله منه የተከበረው መስጂድ ቤተሰቦቹን አባራችኋል ከሱ። ማንን? ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን። የእነርሱ እኮ ነው፣ የአላህ ቤት ነው አይደል እንዴ? ለማን ነው የተገባው? ለሙስሊሞች፣ ለጣዖት አይደለም። ውስጡ ጣዖት ነው የሞላው። ጣዖት ሞልተውበት ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ምን አደረጓቸው? አባረሯቸው ከመስጂድ አልሐራም። ሶስተኛው የእናንተ ወንጀል ከአላህ መንገድ ሰዎችን ማገድ፣ በአላህ ላይ መካድ፣ ከተከበረው ከዓባ ላይ ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ተከታዮቹን ማባረር የእናንተ ወንጀል ይሄ ሁሉ አክበሩ ዐንደላሂ፣ ይሄ አላህ ዘንድ በላጭ ነው። ከእናንተ ሙስሊሞች ከሰሩት አንድ ሰው ገለዋል አይደል? ናም፣ ይሄ ኃጢአት ነው፣ ወንጀል ነው። ነገር ግን የእናንተ እጥፍ ድርብ የሆነው ወንጀል ደግሞ ሙስሊሞች ከሰሩት ሺህ ጊዜ በላይ ነው። አክበሩ ዐንደላህ፣ አላህ ዘንዳ ሙስሊሞቹ ከሰሩት ወንጀል እናንተ የሰራችሁት ወንጀል በጣም ምን የሆነ ነው? አክበር የበዛ ነው። طيب والفتنة أكبر من القتل አላቸው አላህ። ሰዎችን በዲናቸው ላይ መፈተን ከመግደል ይበልጣል አላቸው አላህ። ሰዎችን በዲናቸው ላይ መፈተን፣ ሰሃባዎችን እያቃጠሉ እየገደሉ እያሰቃዩ በዲናቸው እየፈተኑ ነው። والفتنة أكبر من القتل። እናንተ አንድ ሰው ተገደለባችሁ እና ነገር ግን እናንተ ሺዎችን ምን እያደረጋችሁ ነው? ከዲናቸው እየፈተናችሁ ነው። እናንተ ሙሽሪኮች የእናንተ ወንጀል እጥፍ ድርብ ነው በላቸው። አንገትህን እንዳትሰብር አላቸው አላህ። አንገትህን እንዳትሰብር ያ ሙሐመድ። ሰሃባዎችም ምን አታርጋቸው፣ አትቆጣባቸው፣ አንገታቸው እንዲሰብሩ ቅስማቸው እንዲሰበር አታድርጋቸው። እኔ እምራለሁ። ወንጀሉ ወንጀል ነው። አዎ ወንጀል ነው። خلاص ዲያ ተከፍሏል፣ ካሳ ተከፍሏቸዋል፣ አለቀ። እነርሱ የሰሩት ወንጀል ግን ዱንያም ላይ አኼራም ላይ ከዚህኛው ጋር የሚገናኝ አይደለም። አብሽር አላቸው አላህ Subhanahu Wa Ta'ala። አብሽር።
وفي شعبان سنة الثاني من الهجرية حول الله القبلة من بيت المقدس إلى الكعبة المشرفة.
ከዚያ በኋላ በዚህ በሸዋል ወር በዚሁ በሁለተኛው ዓመት የካዕባ የሰላት ቂብላ ከቤተል መቅደስ ወደ ካዕባ ተቀየረ። ወደ ካዕባ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ለ16 ወራቶች ወደ ቤተል መቅደስ ይሰግዱ ነበር። ሰላት ወደ ቤተል መቅደስ ነበር ማለት ነው። ከዚያ በኋላ በ16ኛው ወር ላይ فولي وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره تحويل القبلة አላህ ቂብላ የሰላት ቂብላ ወደ ካዕባ እንዲሆን አዘዘ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁል ጊዜ ወደ ላይ ያንጋጠጡ አላህን ይጠይቁ ነበር። ልባቸው ወደ ካዕባ ነው ያለው፣ ግን የአላህ ትእዛዝ ስለሆነ ወዴት ነው ዘውሮ የሚሰግዱት? ወደ ቤተል መቅደስ። ግን ሁሌም ዱዓ ያደርጉ ነበር አላህ ካዕባን ቂብላቸው እንዲያደርግላቸው። ከዛ ከ16ኛው ወር ላይ በአመት ከምናምን ማለት ነው ወደ ካዕባ ዞረ።
وكان ذلك مما يحبه رسول الله صلى الله عليه وسلم.
ይሄ وكان ذلك مما يحبه رسول الله صلى الله عليه وسلم በጣም የሚወዱት ነበር የአላህ መልእክተኛ፣ وينتظره ደግሞ ይጠብቁት ነበር። አንድ ቀን አላህ ፊትህን አዙር ይለኛል ብለው ይጠብቁ ነበር። ምክንያቱም ዱዓ እያደረጉ ስለሆነ በጣም የሚጓጉለት ነገር ስለሆነ እርግጠኛ ነበሩ።
وقد اكتشف بذلك بعض المخادعين من المنافقين واليهود الذين دخلوا في الإسلام زورا.
ይሄ የቂብላ መዞር ከቤተል መቅደስ ወደ ካዕባ መዞር ዝም ብሎ የውሸት ሰልመናል ብለው የነበሩ ሰዎች ማንነታቸው እንዲታወቅ አደረገ። ወደ ኩፍር ተመለሱ። መሐመድ ውሸታም ነው ብለው። እንዴት አንተ ትላንት ወደዛ ነበር፣ ወደዛ ስትሰግድ ነበር፣ አሁን ደግሞ ለካ የአላህ መልእክተኛ ነኝ የምትለው አንተ በራስህ እየቀጠፍክ ነው እንዴ? አይሁዶች አስለም መጀመሪያውኑ ሙዋፈቃ አድርጎናል ብለው ነበረ፣ አውቀው ሰልመናል ብለው እንትን ያደረጉት ማለት ነው። ግን በዚህ አጋጣሚ ልክ ቂብላ እንትን ሲደረግ እነዚህ ኒፋቅን የሰለሙ የነበሩ ሰዎች በግልጽ ወጡ።
ፈርተዱ ወተጠሀረት ሱፉፍ المسلمين منهم
ወደ ኩፍራቸው ተመለሱ። የሙስሊሞች ሰፍ አንድነታቸው አላህ አረጋገጠውና ሰላም እንዲሆኑ አደረጋቸው።
تلك هي التحركات العسكرية التي قام بها رسول الله صلى الله عليه وسلم.
እነዚህ ናቸው እንግዲህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሯቸው የመካ ሙሽሪኮችን የልብ ትርታቸውን ለማወቅና እነርሱ ሙስሊሞች የት እንዳሉ እንዲያውቁበት ያደረጉት እንቅስቃሴ።
والمسلمون لحفظ أمن المدينة وأطرافها
የመዲናንና የዙሪያዋን ሰላም ለማስጠበቅ ያደረጉት እንቅስቃሴ ይህን ይመስል ነበር።
ولإشعار قريش بسوء عاقبتها إن لم تكف
عن شرها كذلك ሙሽሪኮች መካ ውስጥ ያሉ የአላህ ጠላቶች አጋሪዎች እጃቸውን ካልሰበሰቡ ይሄ አላህ ባወረደው ዲን ላይ ለሰዎች እንዳይደርስ፣ ዳዕዋ እንዳይደረግ፣ እስልምና ወደ ዓለም እንዳይደርስ እንከለክላለን ብለው መንገዱ ላይ የሚቆሙ ከሆነ መጨረሻቸው አላህ እንደሚያዋርዳቸው ለመግለጽ የተደረገው እንቅስቃሴ ይህንን ይመስል ነበረ።
ولكنها ازدادت في العلو
والاستكبار ነገር ግን ቁረይሾች ጭራሽ እንደውም ኩራታቸውና ትዕቢታቸው እየባሰ ሄደ። ይሄ ነገር ሊያስቆማቸው አልቻለም።
فلاقت جزاء أمرها في بدر.
አላህ Subhanahu Wa Ta'ala በበድር ላይ የውርደት ካባ አለበሳቸው።
وكان عاقبة أمرها خسرا
መጨረሻቸው ኪሳራ አላህ አደረገባቸው። የበድር ዘመቻ ምን ይመስል እንደነበረ አላህ ከወፈቀን በሚቀጥለው ሳምንት እናያለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد
وعلى آله وصحبه وسلم.